ታምራት እባላለሁ። ከሰንዳፋ ነው የመጣሁት። በቃ በኪ ሰንዳፋ ነው የሚባለው። ከዛ አካባቢ ነው የመጣሁት። እግዚአብሔርን አመስግኑልኝ። እዚህ ቦታ ላይ
አሜን። እግዚአብሔር ስም ይባረክ። ሃሌሉያ።
ቦታ አለ።
ተባረክ።
በእውነት
ሃሌሉያ።
በእውነቱ ከሆነ እግዚአብሔር እዚህ ቦታ አለ። ሰረገላ የተቆለፈው እዚህ ከመጣ ተፈቶ ይሄዳል። በእውነት እኔ እዚህ መጥቼ ነው።
አሜን። ሃሌሉያ።
ስንት ዓመት ሆነ በሱ ውስጥ? ስንት ዓመት ቆየ? መቼ ነው የገባህበት? እ መቼ ነው የገባህበት? እ
7 ዓመት።
7 ዓመት።
7 ዓመት።
ማን ትባላለህ? ማን ትባላለህ? እ ስም ማን ነው? ይሄን ሰው የምታሰቃይ መንፈስ አእምሮን ያዝክ። ማን ነው ስምህ? ማን አንተ? ማን? 7 ዓመት ሆኖሃል ከያዝከው። እ እ በምንድን ነው የገባኸው? በምንድን ነው የገባኸው? እንዴት ገባ ወደሱ? እ እ ምን ተደርጎ?
ከአገር ቤት። ከአገር ቤት። አገር ቤት፣ አገር ቤት።
እንዴት?
አገር ቤት።
እንዴት ገባ?
አገር ቤት።
በምንድን ነው የገባው?
በጓደኞቹ።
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 ምን ተደረገበት?
በጓደኞቹ። ስሰራ አይወዱም።
አይወዱም። ድግምት ነህ?
ስሰራ አይወዱም።
ድግምት ነህ ወይ? ድግምት ነህ ወይ አንተ? እ ድግምት ነህ? እ ድግምት ነህ።
ነኝ።
ስንት ኃይል አለ? ስንት ሆነህ ነው የምትሰራው በሱ ላይ? ስንት ናችሁ? 12። ስንት ናችሁ? ስንት ናችሁ? በምንድን ነው የተደገመበት? በምንድን ነው የተደገመበት?
ልብሶቹ።
በልብሶቹ።
ልብሶቹ።
ልብሶቹ የት ነው ያሉት?
ካልሲ በቀደም በቀደም ካልሲውን ወሰዱ።
እ
በቀደም ካልሲውን ወሰዱ።
አሁን በቀደም ካልሲውን ወሰዱ። ከየት? የት አገኙት?
በስራ ቦታ።
ስራ ቦታ ወስደው ምን አደረጉት?
በስራ ቦታ። በስራ ቦታ ላይ ይዞ ሄዱ።
ምን አደረጉት? ካልሲውን ወስደው እ የት ነው የሰቀሉት?
ተሰቅሎ ነው ያለው።
የት ነው የሰቀሉት? ተናገር። በኢየሱስ ስም የጨለማ ኃይል የት ነው የሰቀሉት? አሁን በኢየሱስ ስም ድግምት ቀጥል፣ ቀጥል፣ ቀጥል። ተውት፣ ሂድ፣ ሂድ በኢየሱስ ስም።
እዚህ መጥቼ ነው ልፈታ የቻልኩት። እዚህ መጥቼ ነው መዳን የቻልኩት። እግዚአብሔር እውነት አዳኝ ነው።
አሜን።
በእውነቱ ከሆነ ማቴዎስ ወንጌል ምዕራፍ 11 ላይ ያለውን ቁጥር 28 ላይ ያለውን ቃል ሰጣችኋለሁ። እሱን ቃል አንብቡት። ማታ ባለቤቴ ከትምህርት ቤት ስገባ ልጁ ያለቅስ ነበረ ቤት ውስጥ ጡት አልጠባም ይላል፣ በጣም ያለቅሳል። እና ከዛ ሲያለቅስ ይሄን ፕሮግራም ይሄን ቲቪ ትከታተላለች እሷ በጣምና እኔ አልኖርም፣ አንዳንዴ ስራ እና ትምህርት ቤት ነው የምማረው። እና ከዛ ስመጣ ልጁ ያለቅሳል። ወደዛ መሄድ አለብን፣ ይሄን ልጅ ይዘን ወደዛ መሄድ አለብን፣ ጡቱ ካልጠባ በስርዓቱ ካልተኛ ይሄ ልጅ አይምሮን ካላረፈ ችግር ነው የሚሆነው ስትለኝ እሺ እንሄዳለን፣ እሺ ተኝ ያልኳት እሱ ልጁን ይዛ ወደ መኝታ ሳሎን ገባች። እኔ ወደ ፊት ለፊት ቀረውና ቲቪውን ከፍቼ ማታ በዚህ ቃል ላይ ስጸልይ ነው ያደርኩት። በእውነት እሱን ቃል ይዛችሁ ከመጣችሁ በተሸከማችሁ ሸክም ሁሉ አራግፋችሁ ነው የምትሄዱት።
አሜን።
በእውነት በዚህ ቦታ ላይ ልጄን ይዤ የመጣሁት ልጁን ይዘን መጣን። ልጁ ማልቀስ አቆመ። ጡቱን በስርዓቱ ነው የሚጠባው፣ በስርዓቱ ነው የሚተኛው።
ሃሌሉያ። የእግዚአብሔር ስም የተባረከ ይሁን።
በእውነቱ ከሆነ ልጁ በፊት እሽሩሩ ብለን ነው የምናስተኛው። ዛሬ ግን በቃሉ በጸሎት እየጸለይን ነው የምተኛው፣ እየጸለይን ነው የሚጫወተው።
ሃሌሉያ።
በእውነት በዚህ እውነቴን ነው የምለው። በሆነ አጋጣሚ ነው ይዣት እመጣ ነበረ፣ ልጄን ይዤ ልመጣ ነበረ ያሰብኩት። በባለፈውም እንደዚህ ይዤ ልመጣ ብዬ በሆነ አጋጣሚ እንደዚህ አልተሳካልኝም። ልጄን ይዤ መመስከር እፈልግ ነበረ። እዚህ ቦታ ቁሜ ልጄን ይዤ መመስከር እፈልግ ነበረ፣ ግን አልሆነልኝም። ድጋሚ መሰክር ደስ ይለኝ እፈልጋለሁ።
ሃሌሉያ።
ወደ ራሴ እመለሳለሁ። ወደ ራሴ ስመለስ በእውነቱ ከሆነ ትምህርት እማራለሁ። አሁን መጨረሻው time ላይ ደርሻለሁ። እስካሁን ድረስ የሄድኩበት ትምህርቶቼ አላቃቸውም ማለት እችላለሁ። መጀመሪያ በገባሁት ትምህርት ሴሚስተር ላይ ጥሩ ተፎካካሪ ያሉ ተማሪዎች ጋር assignment ኦች፣ ፈተናዎችንም እሰራላቸው ነበረ፣ አሰራቸው ነበረ። 10 15 የሚሆን ተማሪ assignment ሁሉ እሰራለሁ። ግን ዛሬ ከዛ ወደዛ ከሁለተኛ ሴሚስተር ጀምሮ ምንም ስለ ትምህርት አላቅም። Class እገባለሁ፣ እማራለሁ። ፈተና ሰዓት እኔ የምጽፈው ሌላ ነው፣ እኔ የምሰራው ሌላ ነው። ፈተና ከወጣው በኋላ የምጽፍላቸው ፈተና ትክክለኛ የሰራው ነው ይመስለኝ፣ ግን አይደለም። ውጪ ወጥቼ ጽፍላቸዋለሁ፣ ሌላ ነው ትምህርቱ፣ ሌላ ነው ማለት ነው። ውጪ ወጥቼ ከሰራ ይሄን የሰራ ታምራት፣ አዎ ይሄን የሰራሁት እላቸዋለሁ። ግን sheet ኡ ሲመለስ እኔ እሱን አልሰራሁትም፣ ሌላ ነው የሰራሁት በእውነት። ዛሬ ግን በመጨረሻ time ትምህርቴን ወደ ኋላ ተመልሼ back አድርጌ ብማር የሚል ነው። በእውነት አሁን የምማረው research ላይ ደርሻለሁ። Research ኡን በሙሉ አሁን ሰዓት ላይ ተመልሼ ያን የመጀመሪያ የነበረውን ህይወት ተመልሼ እሰራላቸው። ከየት ነው ይዘህ የመጣው ከዚህም በፊት መሀል ላይ የነበሩ ሴሚስተሮች ብሎ ሲጠይቁኝ እኔ አይደለሁም ኢየሱስ ነው ብዬ መልስ የሰጠኋቸው እና እግዚአብሔር አሁን የመጨረሻው ሴሚስተር እና የመጨረሻው research ላይ ደርሻለሁ እላለሁ።
ሃሌሉያ።
በተመረኩትን ቀንም ወደዚህ ይዤ እመጣለሁ ብዬ ነው እግዚአብሔርን ቃል ምገባው።
ሃሌሉያ። አሜን።
በእውነቴ ነው የምላችሁ። ማለት ይህን ያክል ትምህርቴ ላይ ሲቆይ ትምህርቴ የሚጣፍጠኝ አልመሰለም። ግን አሁን በጣም መጨረሻ ጊዜ ሆኖ ከተፈታው በኋላ እንዲህ ከሆንኩ በኋላ እየጣፈጠኝ ነው የመጣ። እንደዛ ላችሁ እፈልጋለሁ። ሁለተኛ ላይ ስመጣ፣ ወደ ሁለተኛው ስመጣ መጀመሪያ መናገር ነበረብኝ። አይምሮዬ በጣም ከባድ ነው በእውነት። እኔ ድንጋይን ነው መሬት ያስቀመጥኩ ማለት እችላለሁ። ድንጋይ ከትከሻዬ ላይም ድንጋይ ነው ያወረድኩት ማለት በ step በ step ብሄድ እንደዛው ከአካሎች ላይ ያወረድኩኝ የወረድኳቸው ነገር ነው የሚመስለው።
አሜን።
እኔ ቤት ውስጥ ወይንም ስራ ቦታ ላይ ዩኒቨርሲቲ ስማር እየሰራው ነው የምማረው፣ ስራ እየሰራው ነው የምማረው እና ስራዬ ቦታ ላይ በጣም ነው የምሰራ፣ ትርፍ ሰዓት ሁሉ ነው የምሰራው። ግን እዛ ቦታ ላይ ተዳማጭ የለኝም፣ ተሰሚ የለኝም። የመንግስት ስራ ታውቃላችሁ፣ ሰርታችሁ ካወቃችሁ በዛ ቦታ ላይ ነው የምሰራ። ፊቱኜ ነው የምሰራ፣ ፊቱኜ ነው የምናገረው። እነዛ ነገሮች እንዲስተካከሉ እናገራለሁ። በእነዛ ቦታ ላይ ተሰሚ የለኝም ምንም አይነት። አይታችሁት ከሆነ ፊልሙ ላይ በእንደዛ አይነት ህይወት ነበር ያሳለፍኩት። ዛሬ ግን ተደማጭ ነኝ፣ ተሰሚ ነኝ።
አሜን። አሜን። ሃሌሉያ።
እውነቴን ነው የምላችሁ፣ እኔና ፈጣሪ ነው የምናውቀው። እዚህ ቦታ ላይ ሁሉም ሰው እንቆቅልሹን ይዞ ይመጣል። እግዚአብሔር ነው የሚፈታው።
አሜን።
እግዚአብሔር ነው አዳኙ።
አሜን።
በእውነት ላይ እግዚአብሔር ነው የሚፈታው፣ እግዚአብሔር ነው የሚያድነው።
አሜን።
ዛሬ ግን ታምራትን አዳምጡት፣ ታምራትን ስሙት ነው የሚባለው ስራ ቦታ ላይ በእውነት የምላችሁ።
ሃሌሉያ። ታሪክን የሚቀይር እግዚአብሔር ስሙ ይባረክ። ሃሌሉያ።
ማለት ይሄን ያክል ስራ እየሰራ ወደ 7-8 ዓመት የመንግስት ስራ ሰርቻለሁ ብዬ አስባለሁ። በዚህ መሃል ላይ ተዳማጭነት አላቅም፣ መደመጥ አላቅም፣ ስሜም ተነስቶ አያውቅም። ዛሬ ግን ቆይ አዳምጡት፣ ቆይ ስሙት መባል ተጀምሯል።
እግዚአብሔር ይመስገን። አሜን።
በእውነት ይሄንን የሆነልኝ በእውነት ተፈትቻለሁ። በዚህ ቦታ ነው መፈታት የቻልኩት። በዚህ ቦታ ነው መዳን የቻልኩት። እግዚአብሔር ይፈታል፣ እግዚአብሔር ያድናል። በእውነት እምላችሁ ማቴዎስ ወንጌል ቁጥር 11 ምዕራፍ 11 ቁጥር 28 ላይ ያለውን በእውነት እሱን ቃል አንብባችሁ ከመጣችሁት እውነት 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 ነው እምላችሁ እግዚአብሔር ሕያው ነው። እሱ ፊት ሆኜ ነው የምነግራችሁ። የማትፈቱት የማትድኑት ነገር የለም፣ የማትፈነግሉት ነገር የለም።
አሜን። አሜን።
በእውነት እላችኋለሁ ይህ ተራራ ይፈንገል ካላችሁ ይፈነገላል። ምን የእሱን ቃል ከያዛችሁት፣ የእሱን እምነት ከያዛችሁት፣ እሱን እምነት ካልያዛችሁት ደግሞ መመላለሱ ትርጉም የለውም።
አሜን።
መመላለሱ ትርጉም የለውም። ግን እሱን እምነት በልባችሁ ካመናችሁት ትድናላችሁ ብዬ ነው በዚህ ፊት የምነግራችሁ።
ሃሌሉያ። ክብር ለእግዚአብሔር ይሁን።
አመሰግናለሁ።
ሃሌሉያ። ያው ፈውስክ ምስክርነትክ እንዲጸና ቤተክርስቲያን በእግዚአብሔር ቃል ላይ ተተክለክ እንድትቆይ፣ ተተክለህ እንድትቆም፣ የእግዚአብሔርን ቃል እንድትበላ ቤተክርስቲያን ትመክርሃለች። ጌታ ኢየሱስ ይባርክህ። ተባረክ።
አሜን።
ሃሌሉያ።